ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃ አስቸኳይ መረጃ ነው። በሐዋላ ወይም በጥቁር ገበያ ገንዘብ የምትልኩ በሙሉ ተጠንቀቁ፣ እንዳትበሉ መንግስት ማስጠንቀቂያ ሰጥቷል። በዚህ ጉዳይ ያለውን መረጃ ወደ እናንተ ማድረሳችሁ ይሆናል። እንዲሁም ሰሞኑን ዶላር በጥቁር ገበያ ባልተለመደ መልኩ በከፍተኛ ሁኔታ ጭማሪ በማሳየት ከ70 ብር በላይ ሲመነዘር ቆይቷል። አሁን ግን በ10 ብር ቀንሷል። ይህም የሆነበት ምክንያት መንግስት እየወሰደ ባለው አንዳንድ እርምጃዎች ናቸው። እነዚህም እርምጃዎች በጥቁር ገበያ የሚሳተፉትን በሀገር ውስጥም ከሀገር ውጭ ያሉትንም በኢንተርፖል እንደሚይዝና አንዳንዶችንም እየያዘ እንደሆነ መንግስት አስታውቋል። እንደዚሁም የተለያዩ የባንክ ብድሮች በአሁኑ ሰዓት ቆመዋል። እንደዚሁም ከመሬት ጋር የሚያያዙ መሬት ነክ አገልግሎት ቆሟል። ሁሉንም መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ አስቸኳይ መረጃ ነው። በሐዋላ ወይም በጥቁር ገበያ ገንዘብ የምትልኩ ተጠንቀቁ፣ እንዳትበሉ መንግስት ማስጠንቀቂያ ሰጥቷል። በዚህ ዙሪያ የፌዴራል ፖሊስና ከፋይናንስ ደህንነት መረጃ ጋር በመተባበር የተለያዩ ግለሰቦች በሀገር ውስጥ እየተያዙ ይገኛሉ። እንደዚሁም ከሀገር ውጭ ዶላር የሚያመነዝሩ ግለሰቦችም ስም ዝርዝራቸው ሳይቀር የፌዴራል ፖሊስ አውጥቶታል። እነዚህ ግለሰቦችም እንግዲህ በተለያዩ ዓለማችን ነው የሚገኙት። እንደ ፌዴራል ፖሊስ መረጃ መሰረት በአሜሪካ በርከት ያሉ ግለሰቦች፣ በዩናይትድ አረብ ኤምሬት በዱባይ አንድ ግለሰብ፣ እንደዚሁም በሳውዝ አፍሪካ በርከት ያሉ ግለሰቦች ይገኙበታል። እንደዚሁም በእስራኤል እንደዚሁም በርከት ያሉ ግለሰቦች በተለያዩ እንግዲህ ዓለማችን በአውሮፓም ጭምር እንደዚህ money laundry ወይም ደግሞ ዶላር የሚያመነዝሩ ሰዎች በ black market ማለት ነው ስም ዝርዝራቸው ወጥቶ በኢንተርፖል ወይም ባሉበት ሀገር ፖሊስ ተይዘው ወደ ሀገር ቤት እንዲሄዱና በሕግ እንዲጠየቁ መንግስት እየሰራ እንደሆነ መረጃዎች ወጥተዋል። ስለዚህም በተለያዩ ዓለማት የምትገኙ ውድ የኢትዮጵያ ቤተሰቦች በተለይ በ black market የምትልኩ ጥንቃቄ አድርጉ። ምክንያቱም ደግሞ black market ማለት ሰዎችን በእምነት ገንዘብ መስጠት ነው። ያ ሰውዬ ከዛ በኋላ እንግዲህ account ውስጥ ያስገባል። ስለዚህ እነዚህ ሰዎች ይሄንን ገንዘብ ሲያዙ፣ በፖሊስ ሲያዙ የእናንተም ገንዘብ አብሮ ተያዘ ማለት ነው፣ ተወረሰ ማለት ነው። ስለዚህ ጥንቃቄ ማድረግ ይኖርባችኋል። መንግስት ግልጽ በሆነ መልኩ እንግዲህ ከዚህ በፊት በጣም ለበርካታ ዘመናት እንግዲህ እንደዚህ አይነት ስራ የሚሰሩ ሰዎች አሉ። በየትኛውም ዓለም ላይ ስም ዝርዝራቸው ወጥቶ አያውቅም። አሁን ግን ይፋ በሆነ መልኩ እንግዲህ ያሉበት ሀገር የሚሰሩበት ድርጅት even በአሜሪካ ሆነው የተለያዩ የድርጅታቸው የሚሰሩበትን ድርጅትም ጭምር አውጥቶታል ስም ዝርዝራቸውን። እነዚህን ሰዎች እንግዲህ በሚገኙበት ሀገር ፖሊስ እንዲያዙ ነው መንግስት መመሪያ ወይም አቅጣጫ ያስቀመጠው። ስለዚህ ውድ የቶም ቲዩብ ቤተሰቦች ገንዘብ የምትልኩ በ black market ጥንቃቄ አድርጉ። ይህንን ነገር ታሳቢ ማድረግ ይኖርባችኋል። ምክንያቱም ደግሞ እንግዲህ እንደምታውቁት በአሁኑ ሰዓት ዶላር በከፍተኛ ሁኔታ ታይቶ በማይታወቅ ሁኔታ ጨምሯል። ከ70 ብር በላይ ነው ወጥቶ የነበረው። ለዚህም ነው እንግዲህ መንግስት ይህንን ለማረጋጋት እንግዲህ ዶላር ሲጨምር አብሮ የኑሮ ውድነትም ይናጋል፣ ሁሉም ነገር ይጨምራል። ዛሬ የገዛችሁት 100 ብር የገዛችሁት እቃ በንጋታው ስትሄዱ 120 ብር ሆኖ ይጠብቃችኋል ማለት ነው። ዶላር በጨመረ ቁጥር እያንዳንዱ እቃ ስለሚጨምር ይሄ ደግሞ የኑሮ ውድነቱን አጠቃላይ ያለውን የገበያ ሁኔታ በጣም ነው የሚያናጋው። በዚህ የተነሳ እንግዲህ መንግስት ጥብቅ የሆነ ክትትልና እንደዚሁም ጥብቅ የሆነ እርምጃዎችን እየወሰደ ይገኛል። ስለዚህም ውድ የቶም ቲዩብ ቤተሰቦች ገንዘባችሁ እንዳትበሉ ጥንቃቄ አድርጉ። ምክንያቱም እንዳልኩት የለፋችሁበት ገንዘባችሁን ጥሪታችሁን ልታጡ ትችላላችሁ ማለት ነው። ለዛ ሰው በእምነት ነው ገንዘቡን የምትሰጡት። ያ ሰው ደግሞ ከእናንተ ብቻ አይደለም ገንዘብ የሚወስደው፣ ከተለያዩ ሰዎች ገንዘብ ይሰበስባል። በሰበሰበ ሰዓት እንግዲህ በሕግ አስከባሪዎች ሊሆን ይችላል፣ በፌዴራል ፖሊስ በሚያዝበት ሰዓት ሙሉ ገንዘቡ ለመንግስት ገቢ ይሆናል።
ያ ሰውዬም ወደ ፖሊስ ጣቢያ ወይም ወደ እስር ቤት ይሄዳል ማለት ነው። ስለዚህ ተመልሳችሁ ልታገኙት ወይም ልትጠይቁት የምትችሉበት means የለም። ያው ስራው በእምነት ነው እንዳልኳችሁ። ስለዚህ ውድ የቶም ቲዩብ ቤተሰቦች ጥንቃቄ አድርጉ። መንግስት ጥብቅ የሆነ ክትትልና እንደዚሁም ጥብቅ የሆነ እርምጃዎችን እየወሰደ ይገኛል። ምክንያቱም ደግሞ ይሄ ዶላር በአሁኑ ሰዓት በመጨመሩ ሀገራችን ላይ ከፍተኛ የሆነ ምስቅልቅል እየፈጠረ ነው የሚገኘው። በጣም ሁሉም ነገር በጣም በጣም ከመወደዱ ጋር ተያይዞ እንግዲህ መንግስት እንደማይታገስና even ከሀገር ውጭ ቢሆኑም በኢንተርፖል አማካኝነት እነዚህ ሰዎች እንደሚይዝ ነው የተናገረው። ስለዚህም በማዳም ቤት ሊሆን ይችላል፣ በተለያዩ ደክማችሁ ሰርታችሁ ገንዘባችሁ እንግዲህ እንዳይበላ ነው ይህንን መረጃ እኔ ወደ እናንተ ማደርሰው። ገንዘብ በ black ላኩ፣ በባንክ ላኩ እያልኩኝ እንዲህ ላኩ እንደዚያ ላኩ አልልም። ዋናው ነገር እናንተ በፈለጋችሁበት ላኩ። ነገር ግን ያለውን ወቅታዊ ሁኔታ ወደ እናንተ መረጃውን ነው ማደርሳችሁ። ከፍተኛ የሆነ risk አለው ወይም በከፍተኛ ሁኔታ ገንዘባችሁ ልትበሉበት የምትችሉበት option ስላለ ነው ይህንን መረጃ ወደ እናንተ የለፋችሁበት ገንዘብ እንዳትበሉ ነው መረጃውን ወደ እናንተ ማደርሳችሁ ውድ የቶም ቲዩብ ቤተሰቦች። ሌላው እንግዲህ ቅድም እንዳልኩት ዶላር ከ70 ብር በላይ ወጥቶ ነው የነበረው በ black market። በአሁኑ ሰዓት ግን ወደ 60 ብር ነው የተመለሰው ነው የተባለው። ይህም የሆነበት ምክንያት እንግዲህ መንግስት ይሄም ብቻ ሳይሆን ሰዎቹ መያዝ ብቻ ሳይሆን የተለያዩ ውሳኔዎችም እየወሰነ ይገኛል። አንዱ እንግዲህ ብድር በተመለከተ ነው። ያው ሰዎች ስራ ለመስራት ሲፈልጉ ወይም ደግሞ የተለያዩ ነገሮችን ማድረግ ሲፈልጉ ለባንክ ቤት ሄደው apply ያደርጋሉ፣ ያመለክታሉ ብድር። መንግስት ባንክ ቤትም እንግዲህ መያዣ ይጠይቃቸዋል። ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ሌላ ንብረትም ሊሆን ይችላል። ያንን መያዣ ይዞ ገንዘብ ያበድራቸዋል። ይሄ የተለመደ አሰራር ነው። ባንኮችም ከፍተኛ የሆነ profit ወይም ትርፍ የሚያገኙበት ዋናው ስራቸው ይሄ ነው። ነገር ግን በአሁኑ ሰዓት ብድር ማበደር አቁመዋል። ያቆሙበት ዋናው ምክንያት አሁንም ከዶላር ጋር የተያያዘ ነው የተባለው። ሰዎች እንግዲህ ገንዘባቸውን እየተበደሩ ወደ ዶላር እየቀየሩ እንደሆነ፣ እንደዚሁም አንዳንድ ነገሮች ከ black market ጋር የተያያዙ ስለበዙ መንግስት ይሄንን ብድር ላልተወሰነ ጊዜ አቁሞታል። ይሄ ብቻ አይደለም። በአዲስ አበባ መስተዳደር እንግዲህ የመሬትና መሬት ነክ አገልግሎት ላልተወሰነ ጊዜ እንዲታገድ ተደርጓል ተብሏል። ውድ የቶም ቲዩብ ቤተሰቦች እንግዲህ ይሄም የሆነበት ምክንያት ከዶላር ጋር እንደሚያያዝ ነው የተነገረው። ስለዚህ እንግዲህ ዶላር የማይገባበት ቦታ የለም። $1 በጨመረች ቁጥር አንድ እቃ ላይ ይጨምራል። አገር ውስጥ ቢመረትም ከውጭ ሀገር ቢገባም ማንኛውም ሽንኩርትም ሊሆን ይችላል። እንግዲህ ዶላር በሚጨምርበት ሰዓት ይጨምራል። ምክንያቱም ሽንኩርቱ አገራችን ነው የተመረተው ብንል፣ ነገር ግን ሽንኩርቱን ለማምረት ብዙ ነገሮችን የምንጠቀማቸው በዶላር አሉ። ለምሳሌ ገበሬው ማዳበሪያ ሲገዛ ሊሆን ይችላል። አስጭኖ ወደ ገበያ ሲወስደው ፔትሮል ይጨምራል። ያው በዶላር ነው ፔትሮል የሚገዛው፣ ነዳጅ የሚገዛው። እንደዚሁም እንዳልኳችሁ ማዳበሪያም ከውጭ ነው የምናስገባው በዶላር። ስለዚህ ዶላር እዚህ ቦታ ላይ አይመለከተውም የሚባል ነገር የለም። በሁሉም ነገር ውስጥ ይገባል ማለት ነው። ስለዚህ በዚህ የተነሳ ነው እንግዲህ ከብድር ጋር ምን ያያያዘው የሚሉ ሰዎች በርካታ አስተያየቶች አሉ። ነገር ግን መንግስት ከብድር ጋርም ይያያዛል በማለቱ እንግዲህ በአሁኑ ሰዓት ብድር ማበደር አቁሟል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ሌላው እንግዲህ ከመሬት ጋር የተያያዘ ግንኙነትም ስላለው የአዲስ አበባ መስተዳድር በአሁኑ ሰዓት የመሬትና መሬት ነክ አገልግሎትን ላልተወሰነ ጊዜ አቁሟል። እንግዲህ ይረጋጋል ተብሎ ነው የሚታሰበው። ስለዚህም ውድ የቶም ቲዩብ ቤተሰቦች ገንዘባችሁን እንዳትበሉ ጥንቃቄ አድርጉ። ገንዘባችሁን በምትልኩበት ሰዓት ይሄንን ነገር እያሰባችሁ መሆን ይኖርባችኋል። ምክንያቱም ደግሞ የለፋችሁበት የሰራችሁበት ገንዘባችሁ መወረስ ወይም መወሰድ የለበትም። ገንዘባችሁን በምትልኩበት ሰዓት ጥንቃቄ አድርጉ ለማለት ነው። እንግዲህ ዶላር ባልተለመደ መልኩ እንደዚህ የጦዘበት ምክንያት እንግዲህ የተለያዩ ምክንያቶች አሉ። ሀገራችን ላይ ባለው ወቅታዊ ሁኔታ እንደምታውቁት ጦርነት ላይ ነው የምንገኘው። ያም እንዳለ ሆኖ እንግዲህ በአሁኑ ሰዓት አንዳንድ ሰዎች ቤታቸውን መኪናቸውን ሸጠው ሁላ ከባንክ እየተበደሩ ዶላር እየገዙ ነው የሚባል መረጃዎች አሉ። ለዛም ጭምር ነው እንግዲህ ንግድ ባንክ በአሁኑ ሰዓት አጠቃላይ ሁሉም ባንኮች ብድርን ያቆሙት ማለት ነው። ውድ የቶም ቲዩብ ቤተሰቦች በአጠቃላይ እንግዲህ ገንዘባችሁ እንዳይበላ ጥንቃቄ አድርጉ፣ በተለይ በዚህ ሰዓት ለማለት ነው። ይህንን መረጃ ላልሰሙት please share አድርጉላቸው። እንደተለመደው ደግሞ ሁልጊዜም like ስታደርጉት ለሌሎች ሰዎች መረጃው ይደርሳል። አመሰግናለሁ።